በጣም አመሰግናለሁ ልዑል በእደ ማርያም መኮንን ኃይለ ሥላሴ። እንግዲህ ዛሬ 125ኛ ዓመት የጃንሆይ እየተከበረ ይገኛል እና የእርስዎ አያት ጃንሆይ የኢትዮጵያ የመጨረሻው ንጉሥ በአህጉራዊና ዓለም አቀፋዊ ጉዳይ ካላቸው ተቀባይነትና ተጽዕኖ ፈጣሪነታቸው በተለየ በቤት ውስጥ ምን አይነት አባት ነበሩ?
በጣም ተንከባካቢ፣ ያው አያት ሲባል ሁሌም ያሞላቅቃል። ከሱ ውጭ ግን የእናት ያህል እያንዳንዷን ዝርዝር ሳይቀር የሚከታተሉ፣ የትምህርት ቤት እንትኔ ላይ ሁሉ የሚፈርሙ፣ ማታ ደግሞ ፍስክ ሲሆን ወተት በማር፣ ጾም ሲሆን ሻይ በማር አድርገው ራሳቸው ቀድተው አጠጥተው የሚያስተኙ ነበሩና በጣም ተንከባካቢ አያት ነበሩ።
እንግዲህ ዛሬ የ125ኛ ዓመት ክብረ በዓላቸው ልደታቸው ሲከበር በተለይ በትምህርትና በስነ ጥበብ ያላቸው ተጽዕኖ ፈጣሪነታቸው ውለታ ለኢትዮጵያ ያላቸው እየተወሳ ነው። በዚህ ረገድ እርስዎ በቤት ውስጥ በጥበብ በትምህርት ያላቸውን ነገር እስኪ እንዴት ይገልጹታል?
በአጠቃላይ አሁን ለምሳሌ ያህል የመርሃ ዕውራን ትምህርት ቤት በልደታቸውም በዘውድ በዓላቸውም ቀን የማይቀሩበት ቦታ ቢኖር እዛ ነው። እኛም መቅረት አይፈቀድልንም። እንዲያውም ይዘውት የሚሄዱትን ኬክና ኮካኮላ እኛ ነን ቀድተን ምን አቀርብላቸው እና ትምህርትም በቃ ጠዋት ማታ ያለ ትምህርት እድገት አይኖርም የሚል እምነት ስለነበራቸው ቤታቸው አይደለም በአጠቃላይ አገርም ቢሆን ዛሬ አሁን ሳይ የማታውን የቀኑን ተማሪ ትምህርት ለኢትዮጵያዊ ምን ማለት እንደሆነ ሳይ ቢያንስ የተከሉት ስር አፍርቶ እንዳየሁ ስለሚመስለኝ በጣም ደስተኛ ነኝ። እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።